ዛሬ ያለንበትን ወቅት መሰረት አድርገን እንግዲህ ረመዳን የመጨረሻው እርከንና ምዕራፍ ላይ እየደረስን እንገኛለን። ረመዳን የሰራበት የተጠቀመበት፣ የተጠቀመበት ያልተጠቀመበት ደግሞ እያመለጠው ከፊት ለፊታችን ብዙዎቹ ቀናቶች እያለቁ ጥቂቶቹ ቀናቶች እየቀሩ ይገኛሉ። ነገር ግን አሁንም ቢሆን ስራ በመጨረሻው ነው ሊያምር የሚችለው። ውጤታማ የሆነ ነገር ለማምጣት መጨረሻ ላይ የበለጠ መበርታትና ማሳመር ይፈልጋል። ለዚህ ነው ረመዳን የማይሄድ ይመስል ነበር። መጀመሪያ አህለን ረመዳን እየተባለ ተናፍቆ እየተጠበቀ በጉጉት እንኳን ደህና መጣህልን ሲባል ነበር። ዛሬ ላይ ደግሞ መህለን እየተባለ ነው። ረመዳን ረጋ በልልን አትሂድብን እየተባለ ያ ስሜት ውስጥ እየተገኘን ያለ ነው። በዚህ ስሜት ውስጥ ሆነን እንግዲህ የመጨረሻውን 10 ቀናቶች ካሉት የረመዳን ትልቁ ምዕራፍ ከሚባሉት የመጨረሻው 10 ቀናት ነው። ረመዳን በአጠቃላይ እንግዲህ 20ው ቀን ወይም ደግሞ ሁለት 10 ቀናቶች ሳናስባቸው ሳናውቃቸው አብዛኞቻችን ሳንጠቀምባቸው እንዲህ ተጠቅለው ሂደዋል። አያመ መዕዱዳት ያለውም ቁርአኑ ለዚህ ነው። በጣም አጭርና ውስን ቀናቶች ናቸው ውስጡ የያዘው ረመዳን። በዚህ ሁኔታ ውስጥ እንግዲህ ረመዳን ጋር ሒሳብ እናድርግ። የመጨረሻዎቹ ቀናቶች ሁለት ሶስተኛውን ስንጨርሰው ባሳለፉት ጊዜያቶች ምን ተጠቀምን፣ ምን አጣን? በቀሩት ቀናቶች ያሳለፍነውን ነገር ለመጠቀም ተዳሩክ ለማድረግና እንዲሁ የቻልነውን ሰርተን ለመውጣት። ኢብን ረጀብ አልሐንበሊ ታላቁ ዓሊም ምን ይሉ ነበር? ረመዳን መጨረሻው ምዕራፍ ላይ በሚሄድበት ጊዜ يا رمضان ترفق دموع المحبون تتدفق፣ ረመዳን እባክህ ለዘብ በልልን፣ የወዳጆችህ እንባ እየፈሰሰ ነው፣ ትንሽ ረጋ በልብን አትሂድብን ይላሉ። አሲዎች ወንጀለኞች ከወንጀላችን አሟልተን ሳንጸዳ፣ ከአላህ የራቅን ሰዎች በትክክል ወደ አላህ ጋር ሳንታረቅ ራህመትህን ይዘህ እዝነትህን ይዘህ ምህረትህን ይዘህ አትውጣብን እያሉ እያለቀሱ ረመዳንን ለመሸኘት ይዘጋጁ የነበሩበት ሁኔታ ነው። እንግዲህ እነዚህ መጨረሻዎቹ 10 ቀናቶች ወሳኝ የሚባሉ ቀናቶች ናቸው። በውስጣቸውም ብዙ ነገራቶች ይኖሩታል። እሱ ጋር በሁለት መልኩ ለማቅረብ እንሞክራለን። የመጀመሪያ አሽረል አኺር፣ የመጨረሻዎቹ 10 ቀናቶች ምንድን ናቸው? የመጨረሻዎቹ 10 ቀናቶች كان رسول الله صلوات الله عليه وسلم إذا جاء العشر شد مئزره وأيقظ أهله። يعني ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻዎቹ 10 ቀናቶች ሲገቡ ወይም ሲደርሱ ሽርጣቸውን አጥብቀው ቤተሰቦቻቸውን ቀስቅሰው የሌሊት መኝታ የለም። ሌሊቱን የበለጠ ወደ አላህ ቅርብ ለመሆን የሚለፉበት ጊዜ ነበር። ረሱሉል አሚን ሰለላሁ ዐለይሂ ወሰለም በህይወታቸው ላይ ኢዕቲካፍ እያደረጉ ራሳቸውን ለአላህ ብቻ እያገለሉ ለኢባዳ እያራቁ የሚጠቀሙበት ጊዜ። እነዚህ አሽር አኺሮች በየትኛውም ቦታ ላይ የምንገኝ ሰዎች ያሳለፍናቸው 20 ቀናቶች ላይ መጠቀም ካልቻልን እንኳን በእነዚህ ቀናቶች መጠቀም እንድንችል ራሳችንን ሰብሰብ አድርገን ከዱንያ ጉዳይ ራሳችንን ቆረጥ አድርገን አቅሙ ኑሮን እድሉን አግኝተን መውጣት ችለን በይቱላህ አልሐረም ወደ ነቢ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ ነበዊ መሄድ የቻልን ሰዎች የበለጠ ከመሄድ ያለፈ ትርጉማዊ የሆነ ስራ መስራት ይገባናል። ረጅም ጉዞ ተጉዞን ኪሳራው እንዳንጎናጸፍ፣ አጅር ለመፈለግ ፈልገን አጅሩን እንዳናጣ በዚህ ንያ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነበር አሽር አኺርን የሚዘጋጁለት፣ በምን አይነት መልኩ ነበር አሽር አኺር ለመጠቀም የሚለፉበት የሚለው ስሜት፣ ያንን ስሜት የማስተናገዱ ስራ ኃላፊነቱ እኛ ላይ እንዳለ ልናስበው ይገባልና ያሳለፍናቸው 20 ቀናቶች የያዙት ነገር ካለ አልሐምዱሊላህ በጣም እድለኞች ነን። ግን ሁልጊዜ ስራ በመጨረሻው ነው የምናምረው። ያማረ ሆኖ ውጤታማ ሆኖ ለመውጣት ደግሞ የመጨረሻው ላይ መበርታት፣ የመጨረሻው ላይ መጠንከር ይፈልጋል። እኛ ማህበረሰብ ውስጥ በጣም ብዙ ጊዜ በሚያሳዝን ሁኔታ የመጀመሪያዎቹ ቀናቶች ላይ በጣም ሞቅ ደመቅ ብለን በጣም በስሜትና በነሻጣ ወደ ዲን ውስጥ ገብተን ልክ ደግሞ የመጨረሻዎቹ ቀናቶች እየመጡ ሲመጡ መሽጉል የምንሆንበት ነገር ይጀመራል። ዒድ ይመጣል፣ የዒድ ልብስ፣ የዒድ ምናምን እየተባለ ሰው የበለጠ መበርታት በሚገባበት ወቅት በሚሰነፍበት ሁኔታ፣ ብዙ ሰው በዝኪር ላይ ማሳለፍ በሚገባበት፣ ኢባዳ ላይ መጠንከር በሚገባበት ወቅት ላይ እየደከመና እየሰነፈ የሚሄድበት ሁኔታ ይፈጠራልና ይሄ ትልቅ ኪሳራ ነው። ይሄ ትልቅ አደጋ ነው። በህይወታችን ረመዳን ምናልባት ላይመለስ፣ ረመዳን ይመለሳል። ላይመለስ ስንለው በእኛ ህይወት ውስጥ ማለት ነው። ረመዳን የሚቀጥለው ዓመትም ይመጣል። እኛ ግን የሚቀጥለው ዓመት ለመድረስ ዋስትና የለንም። ረመዳን ሄዶ ይመጣል፣ እኛ ግን ከሄድን አንመለስም። ይሄን እድል የማግኘት እድላችን ጠባብ ስለሚሆን እንዴት አድርገን ተጠቅመንበት እንውጣ፣ እንዴት አድርገን በትክክል የሳሊሆች ጾም ሆኖ ይለፍ ለሚለው የበለጠ ራሳችን ለማየት፣ ለመፈተሽ፣ ለመገምገም አሽረል አኺር ኢዕቲካፍ ቅድም እንዳልኩት መውጣት ችለን ወጥተን የምንሄድ ሰዎች ገንዘባችን ለዚህ ኸይር ካላዋልነው ለምንም ልናውለው አንችልም። ሐረም በመሄድ፣ መስጂድ ነበዊ በመሄድ፣ እድሉ ያለው መስጂድ አልአቅሳ በመሄድ፣ ዓለም ላይ ያሉ እንግዲህ የኢስላም ማሕበጠል ወህይ የሆኑ ትልቁ ምድሮች ውስጥ ሙቀደሳት አልአራዲ ላይ በመሄድ ልናሳልፈው እንችላለን። ከዛ ባለፈ ደግሞ እዚሁ ባለንበት ቦታዎች ላይ በሀገራችን በአካባቢያችን በሚኖሩ መሳጅዶች ላይ ራሳችንን ሰብሰብ አድርገን አመቱን ሙሉ በዱንያ 11 ወር ስንለፋ ረመዳንም ገብቶ ስራውን ስንነግድና ስንሸቅጥ ቆይተናል። አሁን ደግሞ ሊላህ ብለን የሆነች ኸስ ጊዜ ለአላህ የምንሰጣት ጊዜ ተኸሊ የምናደርግበት፣ አላህና እኛ የምንነጋገርበት፣ አላህና እኛ የምናወራበት፣ ይሄ ስሜት እየጠፋ ሲሄድ ነው አደጋው የሚፈጠረው። ፉደይል ብኑ ዒያድ የተባሉት ዓቢድ አልሐረመይን በመባል የሚታወቁት ታላቅ ሰለፍ ዓሊም ሰው አንድ ወቅት ልቤ ደረቀብኝ ይላሉ። ልቤ ደርቆብኝ ራቢዓት አልዓደውያ ጋር ሄድኩና يا رابعة قست قلبي፣ ልቤ ደረቀ፣ ነሲሃ ስጭኝ ምከሪኝ አልኳት። ራቢዓት አልዓደውያ ምንድን ነበር ያለቻቸው? አንዲትና የማያዳግም ቃል ነበር መልስ የሰጠቻቸው። يا فضيل أما عندك سر بينك وبين الله أما تقوم الليل፣ በአንተና በአላህ መካከል ሚስጥር የለም፣ ሌሊት አትቆምም እንዴ ነበር ያለቻቸው። ይሄን ቃል ሲወጣላቸው فسقط مغشيا ራሳቸውን ስተው ነው የወደቁት ይባላል። በአንተና በአላህ መካከል ሚስጥር የለም፣ የምታወሩት ነገር የለም፣ ኸልዋ የለህም፣ አላህ ጋር የምትነጋገርበት፣ አላህ ጋር የምታወራበት፣ አላህና ራስን የምታይበት፣ ወንጀልህን የምትገመግምበት፣ ራስን የምትፈትሽበት፣ እንደ ሰውነት ያሳለፍካቸውን ተቅሲር ያጣናቸውንና ያመለጡንን ነገሮች ለማካካስ የምንሄድበት። ኢማም ሰፍዋን ሰውሪ ረሕመቱላህ ዐለይህ አንድ ጊዜ ቁጭ ብለው ወንጀሎችን ጻፍኳቸው ይላሉና 30,000 ወንጀሎችን ጻፍኩ ይላሉና ያን 30,000 ወንጀል ጽፈው ግን አለቀሱ። እኔ የቆጠርኩት ይሄ ነው፣ እኔ ሳልቆጥረው አላህ የቆጠረው أحصاه الله فنسوه ይላል ቁርአን። እኛ መዝግበነዋል፣ እነሱ ግን ረስተውታል ይላል። ምን ያክሉ ይሆን እነዚህ ሰዎች የሚቆጠር ወንጀል ኑሯቸው ቆጠሩ በዑምራቸው 30,000 ወንጀል። እኛ ዛሬ የሰራነውን ወንጀል እንኳን ቆጥረውም አናውቀውም። ምክንያቱም እንዴት በምን እንደምንሰራና እነዚህ ሁሉ ሰቀጣት፣ እነዚህ ሁሉ መውደቅ፣ እነዚህ ሁሉ መንጠባጠብ፣ እነዚህ ሁሉ መዳከም በእኛ ህይወት ውስጥ ስላሉ ይሄንን ለማካካስ ስራዎቻችንን ለማሳመር መጨረሻችንን ለማስተካከል አሽረል አኸር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያክል ታላቅ ሰው ተኸሊ አድርገው ቤተሰቦቻቸውን ሳይቀር ወደ ኢዕቲካፍ አስገብተው ከሻህዋ ከዱንያ ስሜት ከዱንያ ፍላጎት ከዱንያ ጣጣ ስራ ራሳቸውን አግልለው ለዚህ ጊዜ ብቻ ራሳቸውን ሰጥተው የሚያሳልፉበት ጊዜ እንደነበረ ይነገራልና እኛም በዚህ አሽረል አኸር በዚህ የመጨረሻዎቹ 10 ቀናቶች ላይ የበለጠ ወደ አላህ እየተቃረብን የምናለቅስበት ያ ረብ እያልን የምንቆምበት አላህ Subhanahu Wa Ta'ala ይሄን ረመዳን ለባሮቹ ነፃ መውጫ ጊዜ አድርጎታል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደሚገልጹት إن لله عتقاء وذلك في كل ليلة፣ አላህ ከጀሃነም ነፃ የሚያወጣቸው ሰዎች አሉ። ይሄ ደግሞ በየሌሊቱ የሚስተናገድ ነው ይላሉ። አሽረል አኺር ላይ ደግሞ እጥፍ ድርብ እየሆነ ነው። በውስጡ ትልልቅ ተአምራቶችን ልዩ ጊዜያቶችን የያዘ ጊዜ ከመሆኑ አንጻር በዚህ ጊዜ ውስጥ የምንሰራው ስራ ትልቅ ነው። ይሄን አሽረል አኺርን ኢዕቲካፍ በማድረግ ከዱንያ ገለል ብለን አኸራን በማስታወስ ያለፈ ስራቸውን ተቅሲራችንን ክፍተታችንን አይተን ለቀጣይ ህይወታችንን እስቲዕዳድ ለማድረግ የመጨረሻዎቹ 10 ቀናቶችን የበለጠ በርትተን ረሱል አሚን እንደሚያደርጉት እንደነበረው ሌሊቱን ሀይ በማድረግ ለ10 ቀን እንድናሳልፍ አደራ ላለሁኝ። 10 ቀናቶች በጣም ትንሽ ናቸው። ብዙ ጊዜያቶች አላግባብ ሌሊቱን ቁመን እናሳልፋለን። ለአኸራ ስንቃችን ሌሊትን ቁመን እያሳለፍን አላህን እየተገዛን ወደ አላህ እንቃረብበት አላህ ከሚመራቸው ሰዎች አድርገን በቀጣይ ጊዜ እንገናኛለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይዞ አንዱ ይሄ ነው። ለይለቱል ቀድር ኸይሩ ሚን አልፍ ሸህር እያለ ይገልጸዋል ሱረቱል ቀድር ላይ። በዚህ የለይለቱል ቀድር ጉዳይ በተመለከተ የተለያዩ ሀሳቦች የተለያዩ አመለካከቶች ይነሳሉ። አላህ አንድ ነገር ሊያስተምረን ይፈልጋል። ሰዎች በዚህ ቀናቶች ውስጥ ባልታወቁ ቀናቶች ነብዩ ሰለላሁ ዐለይሂ ወሰለም اطلبوها في الوتر ነው ያሉት፣ በጎደሎ ቀናቶች ጠብቋቸው ብለዋል። ከረመዳን 21፣ 23፣ 25፣ 27፣ 29 በእነዚህ ቀናቶች ውስጥ ጠብቁት ብለዋል። እስቲስና ተደርጎ የተመረጠ ዕለት የለም። አብዛኞቹ ዑለማዎች ወደ 27ኛው ላይ ቢያደሉ፣ ለዛም ግን ቀጥዕ የሆነ ቁርጥ ያለ ደሊል ማስረጃና ማረጋገጫ አይኖርም። ለይለቱል ቀድር የሚባለው ስያሜውን እንዲሁም ደግሞ ክብሩን ከምን ጋር ያገኘው ነው ብለን ስናስብ ለይለቱል ቀድር ክብሩን ከሰጡት ወይም ደግሞ የለይለቱል ቀድርን ቀንን ልቅናውን ከፍ ካደረጉለት አንዱ ቁርአን የወረደበት ሌሊት ነው፣ የመወሰኛ ሌሊት መሆኑ ነው። የዓመቱ ፋይላችን የሚወሰንበት ጉዳዮቻችን አላህ ዘንድ አርድ ተደርገው ውሳኔ የሚሰጥበት ቀን ነውና በዚህ ሌሊት ራሳችንን የበለጠ ለአላህ አቅርበን ወደ አላህ ተማጽነን መምጣት አለበት። ይህም ምክንያቱ ሁልጊዜ እንደሚታወቀው በታሪክ እንደሚነገረው ያለፉት ህዝቦች ከኛ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህዝቦች በፊት የነበሩት ህዝቦች እድሜያቸው ረዣዥምና በጣም ብዙ ዓመታትን በሺዎች የሚቆጠሩ ዓመታትን በመቶዎች የሚቆጠሩ ዓመታት ይኖሩ ነበር። የነብዩ ሰለላሁ ዐለይሂ ወሰለም ኡመት ደግሞ እድሜያችን አጭር ነው። أعمار أمتي بين 60 و70 ما بين 60 و70 እንዳሉት ረሱል የኔ ኡመት እድሜ ከ60 እስከ 70 ዓመት ነው። ያንን ተጃውዝ የሚያደርጉት ያንን የሚያልፉት ጥቂቶች ናቸው። ስለዚህ የነብዩ ኡመት ከሌሎች ኡመቶች ጋር በስራ ሊወዳደር የሚችልበት እድል ጠባብ ነው ማለት ነው። በእድሜም በጊዜም ስለሚበለጥ አላህ Subhanahu Wa Ta'ala የዚህን ኡማ በረከት ሊያደርግለት ፈልጎ ተጠቃሚነቱን ሊያሳድግለት ፈልጎ በዚህ ምን አደረገ? በአንዲት ሌሊት የ1000 ወራቶችን ግምት የያዘች ሌሊት አደረገ። 83 ወር 83 ዓመት ከምናምን ወራት ወይም ከአራት ወራት የሚጠጉ ወራቶችን በአንድ ቀን የሚሰራ አምልኮተ ስርዓት ኢባዳ አጅር ያለበት ነው። ከዛ የበለጠ ግን አላህ ሊያስተምረን የሚፈልገው ነገር አለ በለይለቱል ቀድር ጊዜ። ለይለቱል ቀድር አንድ ሰው ኸይርን መጠበቅ ህይወቱን ሊለውጡለት የሚችሉበት ጉዳይ ኸይራቶችን ሁልጊዜ ተሳቡቅ እንድናረግባቸው እንድንጠብቃቸውና እንድንዘጋጅላቸው እንድንችል ለዚህ ነው መጅሁል የሚያደርገው አላህ ሳይታወቅ እንዲቀር ያደረገው። ሰዎች ለይለቱል ቀድር መቼ እንደሆነ ቢያውቁ ኖሮ ሮድ መዛንም ላይ ጾሙ አመቱን ሁሉ አላህን ላይ ይገዙ ይችላሉ። አንድ ቀን ወደ አላህ ጋር ተቃርበው እድሜያቸውን ከአላህ ውጭ ነው ሊኖሩ የሚችሉበት እድል ይኖራል። ያ እንዳይሆን አላህ Subhanahu Wa Ta'ala ምን አደረገ?
ሌይለቱል ቀድርን ድብቅ ሌሊት አደረጋት። የጊዜዋን ክብደትና ልቅናም ደግሞ ሰዎች እንዲያውቁት ኡመት ሙሐመድ እንዲረዱት አደረጋት። ስለዚህ ዓለም ላይ ያሉ ሙስሊሞች በአብዛኛው በተለይ ሙቀደሳት አልአራዲ የሆኑ የተከበሩት መሬቶቻችን ላይ እንዲሁ ከመካ ላይ መዲና ላይ ስትሄዱ የምታዩት ዛህማ በተለይ 27ኛው 25ኛው ሌሊቶች ላይ በጣም ትልቅ እንትን አለው። ከዚህ ያለፈ ነገር ግን እኛ በዚህ በወሰኛ ሌሊት ምንድን ነው የምንፈልገው? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እናታችን አይሻ ያ ረሱላላህ ሌይለቱል ቀድር መቼ እንደሆነ ባውቀው አላህ ምን ልጠይቅ ምን ልለምነው ብለው ጠይቀዋቸው ነበር። እናታችን አይሻ በዱንያ ውስጥ ያለትን ክፍተት ያለባትን ጉዳይና ሀጃ ነብዩ ከማንም በላይ ያውቋታል፣ በቅር ያውቋታል። ረሱሉላህ ስለ ህይወት ጉዳዮቿ፣ ስለ ህይወት ጣጣዎቿ ወይም ደግሞ ሀጃዎቿና ጊዜያዊ ጉዳዮቿ እንዲፈቱ ዱንያዊ ጉዳዮቿ እንዲስተካከሉ አይደለም ነቢ መሐመድ ሰለላሁ ዐለይሂ ወሰለም አላህን እንድትለምን አርድ ያደረጉላት ወይም ያቀረቡላት። ነቢ ሰለላሁ ዐለይሂ ወሰለም እናታችን አይሻን ምን አሏት? قولي يا عائشة اللهم إنك عفو كريم تحب العفو فاعف عني። ይህን ዱዓ እንድታደርግ ነው ያዘዟት። የዱዓው መልእክትም አላህ አንተ ይቅር ባዮችን ትወዳለህ፣ አውፍ ባዮችን ትወዳለህ፣ እኔንም ይቅር በለኝ አውፍ በለኝ ብለሽ በይ አሏት። ይህን ሊሉ የቻሉበት ምክንያት ምንድን ነው? አፍው ነው። የአላህ ሱብሓነሁ ወተዓላ ከልዩ ስሞቹ ትልቅ ቦታ ካላቸው ስሞቹ አንዱ እስሙላህ አልዓፍው ነው። አፍ ባይ ይቅር ባይነቱ ነው። አውፍታ ከመግፊራ ወይም ከምህረት የተለየ ዋጋ ያለው ወይም ደግሞ ቦታ ያለው ነው። መግፊራ አንድ ሰው ጥፋት አጥፍቷል፣ ላጠፋው ወንጀል ይቅርታን ጠይቋል፣ ምህረት ያገኛል። አውፍታ ግን ወንጀል ተፈጽሞ ስህተት ተሰርቶ ትልልቅ ከባድ ጉዳዮች ተከስተው አላህ በአውፍታ እንጂ የማይመራቸው ጉዳዮች አሉ። ምንም ሊያጸዳቸው የማይችል ተውበት የማያክማቸው። ለዚህ ነው በቁርአን ውስጥ አውፍታ የወረደበትን ቦታ ብንመለከት በጣም ትልልቅና ከባድ በሚባሉ ጉዳዮች ላይ ነው። ሙስሊሞች የኡሁድ ጦርነት ጊዜ የነቢያቸውን ትዕዛዝ በመጣስ ለተፈጠረው ክፍተት አላህ ያንን ጥፋት በማጥፋታቸው የእነሱን ወንጀል ሊያብስ የሚችል የአላህ አውፍታ እንጂ ሌላ አልነበረም። ሰይድና ሙሳ ዓለይሂ ሰላም አላህ ጋር ሊገናኙ በሄዱበት ጊዜ በኒ እስራኤሎች የነቢዩላህ ሙሳን ትዕዛዝ ጥሰው ጣዖት ሲያመልኩ ወይም ደግሞ ጥጃን ሲያመልኩ የነበረበትን ጉዳይ አላህ በምንም ሊያክሙ አይችልም። ከእምነት በኋላ ክህደት፣ ሐቅን ካተረዱ በኋላ ጥፋት ስለነበር የተከሰተው ኢላ ቢዐፉላህ ሱብሓነሁ ሱመ ዐፈውና አንኩም ነው የሚለው አላህ። ከዚያም በኋላ ይቅር አልናችሁ ይላል። የአላህ ይቅርታ ምንን ይይዛል? አውፍታ የሚባለው ነገር አንዴ ጥፋት ላጠፋብህ አካል አውፍታ ብያለሁ፣ ያንን ወንጀልና የጠፋውን ጥፋት እድሜ ልክ ስትዘክረው በአጋጣሚው ስታነሳው መኖር አለም። አውፍ የሚለው ቃል መህው ነው፣ ማበስ ነው። መግፊራ ይቅርታ፣ የአላህ ይቅርታው ማሪ ከሆነ ወንጀል ሰርቷል፣ ተውበት አድርጓል፣ ተምሯል፣ ያልቃል እዛ ላይ። አውፍታ ሲሆን ግን ምንድን ነው? የነበረውን ያጠፋል፣ ሙሉ ለሙሉ ያጠፋል፣ እንዳልነበር ይቆጥራል፣ እንደ አዲስ ይቀበላል፣ ይወዳል። በዛ ስሜት ነው አላህ ሱብሓነሁ ወተዓላ የሚያስተናግደና ይህንን መንፈስ ይህንን ስሜት ለማሟላት ነው ሌይለቱል ቀድር ትልቅ ቀን ነው፣ ትልቅ ጊዜ ነው። ይህን ሌይለቱል ቀድር እንልፋበት፣ እንታገልበት፣ ያ ረብ ብለን እናልቅስበት። በዚህ ሌሊቶች ላይ የምትፈስ እንባ የምትደረግ ዱዓ ተመላሽነት እንደሌላት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ተናግረዋልና በደንብ ሙባደራ እያደረግን እህያ ሌይል እያደረግን ይህንን ሌሊት እየታገልን የዓመቱ ፋይላችን እንዲስተካከል በአማረና በአላህ ፍታ እንዲወሰንልን ጥረት እንድናደርግበት ነው አደራ ምለው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ካነ የተሐራ ሊለይለቱል ቀድር። ለዚህም ነው በሐዲሳቸው ላይ መን ቃመ ለይለቱል ቀድር ኢማናን ወእህቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ሌይለቱል ቀድርን በመጠበቅ በኢማንና በእህቲሳብ አምኖበት ዋጋውን ፈልጎ የሚቆም ሰው ያለፈው ወንጀሉን ሁሉ አላህ ይምረዋል ይላሉ። ሌይለቱል ቀድር ከሚወፍቃቸው፣ ህይወታቸው ከሚለወጥላቸው፣ የዓመታቸው ፋይል በአውፍታ ከሚከፈትላቸውና ምህረቱን ከሚጎናጸፉት ሰዎች አድርገን በቀጣይ በሌላ ጊዜ እንገናኛለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።